Hello፣ እንደምን ዋላችሁ፣ እንደምን አደራችሁ። ጤና ይስጥልን። ተስፋዬ ነኝ ከ Tutorial Academy። ይህ የአፋን ኦሮሞን በአማርኛ ለማስተማር እየተማርን ያለነው ቪዲዮ ነው። በተለያዩ ርዕሶች ላይ ከዚህ በፊት የተለያዩ ቪዲዮዎችን ነገሮች ላይ አይተናል። ዛሬ ፕሮግራማችን መተዋወቅ ላይ ይሆናል። በኦሮምኛ እንዴት እንደምንተዋወቅ እንማራለን በአጭሩ። ሁሉንም ነገሮች መሸፈን አንችልም። ነገር ግን መሰረታዊ የሆኑ የሰላምታ አሰጣጥና የመተዋወቅ ሂደቶችን ካየን ከዛው ሌሎቹን በራሳችን ከዛው ማስፋፋት እንችላለን ማለት ነው። ስለዚህ መተዋወቅ ላይ ነው የሚሆነው topic ኣችን ዛሬ፣ ርዕሳችን መተዋወቅ በኦሮምኛ wal baruu ማለት ነው። ሌላ connotation የለውም፣ ሌላ የተለየ ትርጉም የለውም። Wal ማለት እርስ በርስ ማለት ነው። Baruu ማለት ማወቅ ማለት ነው። እርስ በርስ መተዋወቅ ማለት ነው። በኦሮምኛ እንዴት አንድን ሰው እንደምንተዋወቅ አብረን እናያለን ማለት ነው። አንዱ የመጀመሪያው ራሳችንን ማስተዋወቅና የዛን ሰው ስም መጠየቅ ነው። እዚህ ጋ ለሚ የራሱን አስተዋውቆ ወይም አስተዋውቃ ለሚ ለሁለቱ ለወንድም ለሴትም ይሆናል። የሌላኛውን ሰው ስም ትጠይቃለች። እኔ ለሚ ነኝ፣ አንተስ? Ani Lammiidha, ati hoo? ለሚ እዚህ ጋር ወንድ ነው እየጠየቀችው በአማርኛ፣ ግን በኦሮምኛ ይሄ ጥያቄ ati hoo eenyu ለወንድም ለሴትም ይሆናል። ምክንያቱም በፊት በተማርነው ላይ ati አንቺም አንተም ነው። You እንደ እንግሊዝኛ you ማለት ነው። So አንድ ዘዴ ይሄ ነው። Ani Lammiidha, ati hoo eenyu? Ani Lammiidha, ati hoo eenyu? ስንናገርና እዚህ ጋር የተጻፈው የተለያየ ሊሆን ይችላል። Ani Lammiidha, ati hoo eenyu? ትንሽ ፈጠን ስናደርገው አንዳንዶቹ ድምጾች ይዋጣሉ። ለምሳሌ hoo ለብቻው አይታይም። Ati hoo የሚል ይሆናል። Ati hoo eenyu ይሆናል ማለት ነው። Ani Lammiidha, ati hoo eenyu? ይሄ አንድ የምንተዋወቅበት መንገድ ነው። ሌላ ሰፋ አድርገን እኔ ጥሩነሽ እባላለሁ፣ አንተስ ማን ይሉሃል? Ani Xurunashin jedhama, ati hoo eenyu siin jedhu? Ati hoo eenyu siin jedhu? አሁንም ati ለወንድም ለሴትም ይሆናል። እዚህ ጋር አሁንም ጥሩነሽ ሴት፣ ለአንተስ ለወንድ ነው ጥያቄው። ነገር ግን የኦሮምኛው አረፍተ ነገር ለወንድም ለሴትም መጠቀም እንችላለን። Ani Tesfayeedha, ani Tesfaayeen jedhama, ati hoo eenyu siin jedhu? አንተን ማን ይሉሃል? ያ ሌላ አንድ ዘዴ የምንተዋወቅበት ዘዴ ይሆናል ማለት ነው። ሌላኛው just የመጀመሪያውን በማሳጠር ብቻ እኔ ታሪኩ ነኝ አንተስ የሚለው በአማርኛ exactly Ani Lammiidha አንተስ የሚለው በአማርኛ በአጭሩ በኦሮምኛ Ani Tarikuudha, ati hoo በጣም በቂ የመተዋወቂያ አረፍተ ነገር ነው። Ani Tarikuudha, ati hoo? Ani Tarikuudha, ati hoo? በጣም ይቅርታ ውሻ የምትረብሻቸው ከሆነ ከሜዳ ላይ። እኔ ታሪኩ ነኝ አንተስ ለወንድ ነው። Ati Tarikuudha, Ani Tarikuudha, ati hoo? እኔ ታሪኩ ነኝ አንተስ፣ እኔ ታሪኩ ነኝ አንቺስ የሚለውን ትርጉም ይኖረዋል ማለት ነው። Normally በዚህም ሊጀመር ይችላል። Maybe ብዙውን ጊዜ በዚህ ነው ሰው የምንጀምረው። እንተዋወቅ፣ ሜቲ ይባላል። Maybe ይሄ በጣም common ነው። Wal haa barru, Meetiin jedhama. Very commonly የምንተዋወቅበት መንገድ አንዱ ነው። ነገር ግን እነዛ በሙሉ የምንተዋወቅባቸው ናቸው። Wal haa barru እንደምታዩት ከላይ ያለውን ነው። Wal haa barru፣ wal baruu መተዋወቅ ነው። Wal haa barru እንተዋወቅ፣ Meetiin jedhama፣ ሜቲ ይባላለሁ። እዚህ ጋር ሜቲ የምትጠይቀው ሰው ወንድም ሴትም ሊሆን ይችላል። ግን የምትተዋወቀዋ ሜቲ ናት ማለት ነው። Wal haa barru, Meetiin jedhama። የሚቀጥለው ሰው እኔ ደግሞ እገሌ እባላለሁ፣ Ani Tesfaayeen jedhama፣ Ani Lammiin jedhama ብሎ መተዋወቅ ይችላል ማለት ነው። Okay, so ከነዚህ በአራቱ በየትኛውም ሰውን መተዋወቅ እንችላለን ማለት ነው።
Then የሚቀጥሉ ጥያቄዎችን ሰፈር የት ነው፣ ሌሎች ጥያቄዎችን relevant የሆኑ ነገሮችን መጠየቅ እንችላለን። Gandi kee eessa፣ gandi kee eessa፣ ሰፈሬ የት ነው ማለት ነው። Mostly እነዚህ ከተማ አካባቢ የሚጠየቁ ጥያቄዎች ናቸው። ከአዲስ አበባ አንድን ሰው መርካቶ ባገኘው ሰፈር የት ነው ማለት አይቀርም። ከፒያሳ ነኝ፣ ከጊዮርጊስ ነኝ፣ ከቦሌ ነኝ፣ ከአንዱ ሰፈር ሊሆን ስለሚችል ማለት ነው። አንድ ይሄ relevant የሆነ ጥያቄ ሊሆን ይችላል ከተማ አካባቢ። እዚህ ውጭ ካለን ደግሞ ትውልድ የት ነው maybe ሊሆን ይችላል ጥያቄው። Maybe ውጭ የምትኖሩ ሰዎች ይሄ ብዙውን ጊዜ የሚጠየቅ ነው። Originally ከየት ነህ? Where are you from originally? I know you know this። ትውልድ የት ነው? Bakki dhaloota kee eessa? ያን ጥያቄ ነው። Bakki dhaloota kee eessa? Eessatti dhalatte? የት ነው የተወለድከው? የመጨረሻው የት ነው የተወለድከው? Bakki dhaloota kee eessa? ትውልድ ቦታ የት ነው? So personalize ስናደርገው ማለት ነው። የአንድን ሰው detail interested ስንሆን ለመተዋወቅም further ለመተዋወቅ ሲፈለግ የሚጠየቁ ጥያቄዎች ናቸው ማለት ነው። Maybe campus ውስጥ የሚገናኙ ተማሪዎች ሊሆኑ ይችላሉ። Just one relevant ጥያቄ የሚጠየቁት አንዱ ምንድን ነው የምትማረው? Maal baratta? Maal barachaa jirta? Departmentiin kee maali? Normally እንደዚህ ነው የሚጠየቀው። Departmentiin kee maali? Department ብዙውን ጊዜ ኦሮምኛ department ነው የሚባለው። ነገር ግን gosa barnootaa maal baratta? የትምህርት አይነት ምን አይነት ትምህርት አይነት ነው የምትማረው? Gosa barnootaa maal baratta? Gosa barnootaa maal baratta? Maal baratta? Maal barachaa jirta? ለተማሪዎች relevant የሆነ ጥያቄ ነው። ሰውንም ማስተዋወቅ ይኖራል። እኛ የምንተዋወቅ ብቻ ሳይሆን ሌላን ሰው ስናስተዋወቅ እሱ ኩማ ነው፣ እኔ እገሌ ነኝ፣ እሱ ኩማ ነው፣ Ani abaluudha, inni Kumaadha። ሰው ሌላ ሰው ስናስተዋውቅ ነው። Inni kun Kumaadha, inni kun Lammiidha። Inni specifically ለወንድ ነው። ለሴት inni አንልም። ለሴት isheen ወይም አንዳንድ ቦታ ደግሞ ishiin ነው የምንለው። Inni ካልን ግን የወንድ ነው። Inni Kumaadha። ኩማ specifically ም የወንድ ስም ነው። Isheen Biiftuu jedhamti። Biiftuu jedhamti። እዚህ ጋ ትርጉሙ የተለያየ ነው፣ ይቅርታ። እሷ ቢፍቱ ናትና isheen Biiftuudha መባል ነበረበት። ግን dha ከላይ ስለተጠቀምኩኝ እዚህ ጋር ሌላ አይነት ማቅረብ የነበረ ግን ተሳስቼ ነው። Inni Kumaadha, isheen Biiftuudha ማለት እንችላለን። ወይም Inni Kumaa jedhama, isheen Biiftuu jedhamti። Specifically jedhamti ለሴት ነው። ለወንድ jedhamti ትባላለች እንደማለት ነው። በአማርኛ ትባላለች ለወንድ እንደማይሆን jedhamti jedhamti ለወንድ አይሆንም። Jedhama ለወንድ ነው፣ ለሴት አይሆንም። አሁን ይባላል እንደማለት so Isheen Biiftuu jedhamti። ቢፍቱ specifically የሴት ስም ብቻ ነው። የወንድ ትርጉሙ ለወንድ ነው። ጀንበር ማለት ነው ቢፍቱ። ነገር ግን እዛ ጾታ ተቀያይሮ ወደ አማርኛ ሲሄድ ወንድ ሆነ። ቢፍቱ ጀንበር ማለት ነው በአማርኛ፣ ግን የሴት ስም ነው ሁሌም። ጀንበር I think እስከማውቀው ድረስ የወንድ ስም ነው በአማርኛ። Anyway, እዚህ ጋ ከዚህ በሁለቱ ለወንድ ለሴት እንደዚህ መተዋወቅ እንችላለን ማለት ነው። Isheen Biiftuudha ቅድም ብያለሁ፣ repeat ማድረግ የለብኝም። እሳቸው ጋሼ ፊጣ ይባላሉ። Isaan Obbo Fiixaa jedhamu። እሳቸው፣ እሱ፣ እሷ የሚባሉ ቀደም ብለን ያየናቸውን በዚህ ምክንያት ነው። እዚህ ጋር እንደዚህ ስንጠቀም አዲስ እንዳይሆን።
Isaan ማለት ለምናከብር ሰው የምንጠቀምበት ነው። እሳቸው ጋሽ ፊጣ ይባላሉ። ስለ Obbo ም ተምረናል። So isaan Obbo Fiixaa jedhamu። እዚህ ጋ jedhama፣ jedhamti፣ jedhamu ለይታችሁ ማወቅ በጣም ቆንጆ ነው። Jedhamu ይባላሉ ሲሆን ለብዙም ይሆናል። ቀጥለን የምናየው ይሆናል በሚቀጥለው maybe ሁለት ሶስት አረፍተ ነገር ውስጥ። እዚህ ግን jedhamu ይባላሉ የ respect ለአንድ ሰው ነው። እዚህ ጋር ለኦቦ ፊጣ፣ ለጋሸ ፊጣ። እሳቸው እትዬ በሻቱ ይባላሉ። እንደምታዩት isaan ነው። አሁንም Aadde በሻቱ jedhamu። የስም ከስም በስተቀር፣ ልክ እንደ አማርኛው ከስም በስተቀር የአረፍተ ነገር ለውጥ የለም። Isaan Aadde በሻቱ jedhamu። Aadde እና Obbo በብዙ context ጋሼ እና እትዬ የሚል ትርጉም ይኖራቸዋል። በፊት እንዳልኳችሁ በ officially ደግሞ adopted ተደርጎ በአሁኑ ሰዓት አቶ እና ወይዘሮ ወይም ወይዘሪት የሚል ትርጉም ቦታም ይይዛሉ። Formal ም informal ም ልንጠቀምባቸው እንችላለን ማለት ነው። እዚህ ጋር ከብዛት ጋር የተያያዘ እነሱ ናቸው፣ ቡልቻና ቶላ ናቸው። እነርሱ የብዛት ጉዳይ ነው። ከአንድ በላይ ቁጥር ማለት ነው። Not necessarily የ respect ነገር የለበትም። ግን respect የሚደረግ ያለበትም ሰው ከ plural ጋር ቢኖር የተለየ አገላለጽ ያለው በኦሮምኛ isaan ነው የሚባለው። አንዳንድ ቦታ ላይ jaradha፣ jara ማለት እነርሱ ማለት ነው። አሁንም jaradha Bulchaa fi Tolaadha። Jaradha Bulchaa fi Tolaa። Isaan ማለትም እንችላለን፣ jara ማለትም እንችላለን። ለዛሬ ይሄንኑ ማበቃው ግን ጥያቄ ጠይቃቸዋለሁ ከመሄዴ በፊት፣ ይህን ከማጠቃለል በፊት ማለት ነው። የመጀመሪያው ጥያቄ ይሄ በአማርኛ አበባ ነኝ እንተዋወቅ በአማርኛ፣ ይሄ ወደ ኦሮምኛ ብንተርጉመን ብንል ምን እንላለን? አ Akkam wal haa barru አበባ። ባ Ababaan jedhama wal haa barru። ጫ Ani Ababaadha wal haa barru። ዳ ባ እና ጫ ይቻላል። Okay፣ መልሳችሁን comment ላይ ጻፉ። Any observation ካያችሁ comment ላይ ጻፉ። እናንተም ጥያቄ ካላችሁ ጠይቁ። በአማርኛውም ቢሆን ጻፉ። ትርጉሙ ምንድን ነው ብላችሁ ጠይቁኝ። መተርጎም የምችለውን እተረጉማለሁ፣ ተረጉምላችኋለሁ። በዛም more ትማራላችሁ ብዬ ተስፋ አድርጋለሁ። ቪዲዮ የዚህኛውን ክፍል በዚህ ላይ አጠቃልላለሁ። አመሰግናለሁ። መልካም ጊዜ፣ መልካም ትምህርት። በሰላም ቆዩ። ሰላም ሰላም።